ኢየሱስ በዚህ አለ። እስኪ ኢየሱስ በዚህ አለ በለው። መጣ ወደ አንቺ። ከዛ በፊት ግን አንተ ላይ መተንበይ እፈልጋለሁ።
አሜን።
የተለያዩ አይነት ተሽከርካሪዎች አሉ። ለምሳሌ ሳይክል ተሽከርካሪ ነው፣ ሞተር ሳይክል ተሽከርካሪ ነው፣ መኪና ተሽከርካሪ ነው። ምን ታውቃለህ?
ሞተር አለኝ።
ሞተር አለ።
አ።
ሕያው አምላክ ምስክሬ። ከዛ ጋር ተሽከርካሪ ብዬ የመጣሁት ወደ አንተ ለምን እንደሆነ ታውቃለህ? እግዚአብሔር ከአደጋ
እውነት ነው። አሜን።
ከሞት ነፍስህን ሲታደጋት አየሁ።
አሜን። አሜን።
የአስፓልት ራት ከመሆን የሰራዊት ጌታ እግዚአብሔር ቀድሞ ሲታደግ አየሁ።
አሜን።
ቁጣው ለጥቂት ጊዜ ነው፣ ሞገሱ ለህይወት ዘመን። ለቅሶ ማታ ይሆናል፣ ጠዋት ግን ደስታ ይሆናል። ሁሉም በመቅደሱ ምስጋና ይላል፣ ሁሉም በያለበት ምስጋና ይላል። የጥፋትን ውሃ። ሌላው እዚህ አካባቢ መልእክት የእግዚአብሔር መንፈስ ሰጥቶኝ ላንቺ ቁሚ። እናትሽ የት ነው ያሉት?
አዲስ አበባ።
አዲስ አበባ። Already የእናንተ ቤት ነገር የተያዘው በክፉ መንፈስ አሰራር ነው፣ በአጋንንት ነው። ይህ ቤተሰባችሁ የሚያመልከው ክፉ አምልኮ የጨሌ ምናምን ምናምን ከራማ ምናምን ይሄ የጨለማ አሰራር ዛሬ ፈረሰ።
አሜን አሜን።
ያድናል በለዋ። ኤራማማማማ ኮሲያ ፓራ ላዲያ ላላባሳ ትራላ ባባባሽ። ባልሽ ምኑን ነው የሚያመው?
እኔም እሱ ግፊት፣ ስኳር።
እጄ ልዘርጋ። የኢየሱስ ደም፣ የኢየሱስ ደም በሉ እስቲ። ፈውስን፣ ፈውስን፣ ፈውስን። ይህንን የክፉ አሰራር በኢየሱስም ከሐረር ከድሬዳዋ መስመር የሚወነጨፍ የመንፈስ አሰራር ዛሬ ገለበጥኩት።
አሜን አሜን። አባቴ።
ጀላ ባባ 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 ማማ ማማ ያላላላ ባውሳራ ባባ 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 አፈረስኩት በኢየሱስ ስም። እሷንም ባሏንም ያሰረ፣ ባልሽ መናገር ይችላል?
ይችላል፣ እሱ ይችላል።
ከአንቺና ከሱ በደንብ የሚናገረው ማን ነው?
እሱ ይችላል።
እሳቸውም በደንብ አይናገሩም። አንቺም ተይዘሻል። በኢየሱስ ስም ልቀቅና ሂድ።
አሜን።
ሰበርኩት። ነፃ አውጪ። የኢየሱስ ደም ነፃ አውጥቶሻል። ጋሼ ላንተ ልጸልይ። ደቡብ አፍሪካ ታውቃለህ?
ደቡብ አፍሪካ የኖርኩበት 10 ዓመት ሁሉ ለፍቼ ምንም።
ቆይ ዛሬ በሉት ያንተ ምርኮ ይለቀቃል። ብርሃኑ የሚባል ምን ነው?
አጎቴ ነው።
አጎት ነው። እኔ ማየው ጸብ፣ ግጭት ምናምን በቤተሰብ ላይ አለው።
አዎ ነበር።
ዲቮራ ዲያና ማማማማያ እና ነገሮች ሁሉ ተይዘዋል።
ከዛ ግጭት ቀን ጀምሮ በቃ የሰራው ስራ በሙሉ ተበላሽቶበት ምንም ነገር ሳልይዝ እንትን የመጣሁት።
እንዲህ አለኝ ጌታ እግዚአብሔር፣ ምርኮህን መልሳለሁ።
አሜን።
አዲስ አበባ ላይ ፎቅ ስሰራ ያለሁ እባርካለሁ አለ እግዚአብሔር።
አሜን። አሜን።
አታፍርምና አትዋረድምና አትደንግጥ ይልሃል እግዚአብሔር አምላክ።
አሜን። አባ
እስቲ አሜን በለኛ። አሁን በቃ የትንቢት መንፈስ ተለቀቀ። ያድናል በለኛ።
ያድናል።
በአንተ ላይ የአገልግሎት ጥሪ ነው ማየው፣ ቅባት ነው ማየው።
አሜን።
ኢየሱስ ጌታ ነው።
አሜን። ሃሌሉያ።
ታገለግላለህ። አሁን በአገልግሎት ውስጥ አለህ።
አዎ።
የሚገርም ነው። በባለቤት ቤተሰቦች ያልተወረሱ አሉ። እግዚአብሔር ባንተ ይወርሳቸዋል።
አሜን።
ልክ ነው።
Yes፣ አዎ። ሃሌሉያ ሃሌሉያ።
ከዚህ ቀን ጀምሮ በሉት dimension ተቀየረ በሉት። እግዚአብሔር በኃይል አስታጠቀ በሉት። በኃይል ቀባህ በሉት።
አሜን።
በኃይል ቀባ በሉት።
አሜን።
ይኸውልህ ያንተም ይሁን የእሷን ቤተሰብ የባለቤትህን ቤተሰብ ባንተ ይወረሳሉ።
አሜን።
ኢየሱስ የእግዚአብሔር ልጅ ይሄንን አደርጋለሁ አለ።
አሜን።
ቴድሮስ ቴዲ የሚባለው ምኗ ነው?
የባለቤቴ ወንድም ነው።
የባለቤት ወንድም።
አዎ።
ጌታን ያውቃል?
አያውቅም።
ትወርሳለህ።
አሜን። ሃሌሉያ ሃሌሉያ።
መውረስ አይደል የምትፈልገው?
Yes.
መውረስ ቤተሰቡን ሁሉ መውረስ ነው የምፈልገው።
እውነት ነው።
የትኛውም የጨለማ ቃል ኪዳን ከዚህ ደቂቃ ጀምሮ አፍርሰናል።
አሜን። ይፍረስ።
አፍርሰናል በሉት።
አሜን። ይፍረስ።
አፍርሰናል በሉት።
አሜን። ይፍረስ።
የእግዚአብሔር ቅባት ባንተ ላይ ነው። ከዚህ በኋላ እየተነጠቅክ ታገለግላለህ።
አሜን።
በኃይል በስልጣን ወንጌል ትሰብካለህ።
አሜን።
ማንም ሊያስቆም አይችልም።
አሜን።
ባንተ ላይ የወጡ ምላሶች ሁሉ ታጠፉ።
አሜን።
ባንተ ላይ የተሰነዘሩ በኢየሱስም በትሮች ሁሉ ተሰበሩ።
አሜን።
እግዚአብሔር አምላክ እንደ ኃያል እንደ ጨካኝ ከፊት ወጣ።
ሃሌሉያ። አሜን።
አጃና ማማማ ቅባቱ ከዚህ ቀን ጀምሮ ባንተ ላይ መስራት ይጀምራል።
አሜን።
መገለጥ ይጀምራል።
አሜን።
ሆነልህ። እስቲ ሆነልህ በሉት።
አሜን።
ክብሩ ለማ፣ ክብሩ ለማ። ከቅድም ጀምሮ የሰው ልጅ 9 ወር ነው የሚወለደው አይደል? እስቲ እጆቻቸውን ከፍ አድርጉ። 9 ወር ነው የሚወለደው። እኔ ማየው ግን 10 ወር አልፎ 11ኛ ወር እየመጣ ያለው ጽንስ በሆድ ውስጥ ሊቆይ ከሚችልበት ጊዜ በላይ wow! ዛሬ የመዳን ቀን ነው። እጆቻችሁን ከፍ አድርጉልኝ። ቀንበርን እሰብራለሁ አለኝ። እስቲ ቀንበር ይሰበር በሉ። እቺ ሴት በሞትና በህይወት መካከል ሆና ያለው በጣም ከባድ serious የሆነ ነገር በህይወቷ ላይ የሆነ በሞት ጠላት ሊወስዳት ሆኖ ያለው እግዚአብሔር ይሰብረዋል። የመልእክቱ ባለቤት የቱ ጋር ነው? አቤት፣ መወለድ ያለበት 9 ወር ላይ ነው አይደለም? አይደለም? 9 አልፏል፣ 10 አልፏል። አሁን ወደ ስንት እየሄድሽ ነው?
አሁን ወደ 11ኛ ወርን እየጀመርኩ።
በዙሪያዬ ሆኖ ጠላት ሲያውከኝ ያሸነፈኝ መስሎት ሲፎክርብኝ በጨነቀኝ ጊዜ ያድናል። አምላክ እንዲህ ይለኛል።
መጀመሪያም በአንተ እጅ ነው የተፈወስኩት። ላስታውስ፣ በአንተ እጅ ነው የተፈወስኩት። ለ7 ዓመት ሴተኛ አዳሪ ነበርሽ ብለክ እንትን የተፈወስኩት ቆርኪ በምሰራ ሰዓት።
ያድናል በሏ። ምን አልሽኝ?
ለ7 ዓመት ያህል ብለክ እንደውም ጠርተክ ከዛ በኋላ ተፈታው ድኜ ነበር። ልጁ ልጅ መጥቼ ነበር። ልጁን እንደውም መተክ ስመህ ነው እንደውም ሄድክ 300 ምናምን ሺህ ብር ምልክት ልንገርግ 300 ሺህ ብር ፈርመክ የሰጠሃት ሴት ለት ከጀርባ ነበርኩኝ።
ጥሩ ምልክት ነው የያዘችው። እሺ ስሚኝ፣ እግዚአብሔር አለ። 9 ወር ጨርሰሽ 10 ወር ጨርሰሽ ወደ 11 እየሄድሽ ነው። ለእናትየው ሞትን ጠላት አዘጋጅቷል ነው ያለኝ ጌታ። ዛሬ ይሰበርላት።
አሜን አሜን።
አንድ ያመነ ሰው ይሁንለት።
አሜን።
ስሚኝ፣ እጅሽን በሆድሽ ላይ አድርጊ። ጌታ መንፈስ ቅዱስ ሆይ፣ እግዚአብሔር ሆይ፣ ይህንን ክፋት የጠላትን አዋጅ ከእርሷ ላይ ገልብጥ። ይገልበጥ በሉ እስቲ። አላላችሁም? ይገልበጥ በሉ እስቲ። ድገሙና ይገልበጥ በሉ። በክርስቶስ ኢየሱስ ደም ከዚህ ደቂቃ ጀምሮ እህቴን ነፃ ወጣው። ተፈታች፣ ነፃ ወጣች። ሰላምን ባንቺ ላይ አውጃለሁ። ረፍትን ባንቺ ላይ አውጃለሁ። በሰላም ትወልጃለሽ፣ ለምስጋና ትቆሚያለሽ። ያድናል በሉ እስቲ። መሰረት የምትባል ሴት እና ዶክተሮች እንቆርጣለን ይላሉ። I don't know እንቆርጠዋል። የቱ ጋር ነሽ? ክብር አምጣ። ተመስገን። Sharp sharp በል እስቲ። ኢየሱስ ፈውስን አድርጌያለሁ አለኝ። ዶክተሮች እንቆርጣለን ይላሉ፣ እግዚአብሔር አይቆርጥም ይላል። ተመስገን ጌታዬ። ወደፊት ካንተ በላይ ጌታ
ተመስገን ተመስገን ጌታዬ ጥላ ከለላዬ።
በለው። ኦ እጆች ከፍ ይበለው። አሁንም can I prophesy? የትኛው መርገም እኮ ነው ዛሬ የሚሰበረው? የትኛውም ቀንበር እኮ ነው ዛሬ የሚሰበረው? የትኛውም እንቆቅልሽ እኮ ነው ዛሬ የሚፈታው? በኢየሱስም አዝዣለሁ፣ ሞት አይሆንም። የሞት ኃይል፣ የሞት ጉልበት፣ የሞት ብርታቱ በኢየሱስም ወደቀ። እስቲ እጅሽን አንሺና ተመስገን በይው። ተመስገን ሰይ።
ተመስገን ጌታዬ ጥላ ከለላዬ ምድር ላይ ማናለኝ መከታ
ወደፊት ውጪ።
ካንተ ሌላ ጌታ፣ ምድር ላይ ማናለኝ መከታ ካንተ ሌላ ጌታ።
ልክ ዶክተሮች ምን እንደሆነ አላቅም ቆርጠን እናወጣለን የሚሉት ነገር ነው ማየው። ስምሽ ማን ነው?
መሰረት ነኝ።
እ?
መሰረት ነኝ።
ዶክተሮች ምን አሉሽ?
ልጅሽ አናቱ ላይ ውሃ ቋጥሯል። ከእንግዲህ ምንም ብወለድም አይጠቅምም።
አይጠቅምም።
ስለዚህ መውጣት አለበት ተባልኩ።
የሆነ ነገር ዶክተሮች ቆርጠን እናወጣለን ሲሉ ያለው። ስንት ወር ነሽ?
7 የገባው።
እግዚአብሔር አይቆረጥም ይለኛል። ምን እንደሆነ ጉዳዩን እንኳን አላወቅኩም እኮ። እግዚአብሔር ግን አለኝ አዋጅን በአዋጅ ገልብጫለሁ። Hey! በዙሪያዬ ሆኖ ጠላት ሲያውከኝ ያሸነፈኝ መስሎት
ሲፎክርብኝ።
ምን ሆነሽ አንቺ?
እቷ ነኝ።
ምንድን ነው የሆነው?
ደውላ ነው ነገረችኝ። እኔ እና እሷ ሩቅ ነን። እኔ እንትን ነው የምኖረው፣ 22 ነው የምኖረው፣ እሷ ሰበታ ናት የምትኖረው። ደውላ ስትነግረኝ አይ አይወጣም፣ ይሄ እግዚአብሔር ለእኛ የሞታ ይሄ ልጅሽ አይሞትም፣ አንቺ ምንም አትሆኝም አልኳት። እና አሜን በቃ እሺ ምን ላድርግ አለችኝ። ሂጂ በቃ church መሄድ አለብሽ አልኳት። እሺ በቃ አለችኝ። ከዛ ወዲህ እኔ መጸለይ ጀመርኩ። በጾም ጸሎት እየጸለዩ ነበረ። ሲያልቅስ ነበር። እስከዚህ ስመጣ ራሱ ታክሲ ውስጥ ቁጭ ብዬ በቃ እቺ ልጅ ምን ትሆናለች እያልኩ ነበረ። እና ጌታ ደርሶልናል። አሁን ሆነ።
ሞቷል ብዬ አፈር ሳልብሰው
አምላኬ በላይ ነው።
ከሞት
አምላኬ ከሞት በላይ ነው።
Hey!
ሞቷል ብዬ አፈር ሳለብሰው አምላኬ ከሞት በላይ ነው። አምላኬ ከሞት በላይ ነው።
አምላኬ
ሆይ አመልክሃለሁ፣ ሌላ ነገር አይደለም፣ ኢየሱስ ታምር ነው። ይኸው ቆሞ ይሄዳል ሞት የተባለ።
ላውጅብሽ፣ ላውጅብሽ ወይ በጌታ በኢየሱስ ስም አዋጅን አውጃለሁ። ወንድ ልጅ ይዘሽ ትመለሻለሽ። ወንድ ልጅ ይዘሽ ትመለሻለሽ። ወንድ ልጅ ይዘሽ ያሻት ያሻት። የጌታ ኃይል የሞተውን ነገርሽን ቀሰቀሰው። ይቻላል በሉ እስቲ። ይኸውልሽ ውሸታቸውን ነው ዶክተሮቹ፣ ባለማወቅ ነው፣ አጋንንት ነው የከለላቸው። አንቺ ጤነኛ ነው የምትወልጂው።
አሜን።
እዚህ እናይሻለን፣ ቆመሽ ተመስገን እንላለን። ይችላል በሉ እስቲ ጩና ያድናል። በሰላም ሂጂ፣ ወንድ ልጅ ይዘሽ ተመለሺ። ቻው። እጆች ከፍ ይበሉ። የናዝሬቱ ኢየሱስ እንወድሃለን በሉት እስቲ በሉ። ኢየሱስን አናግሩት። እንወድሃለን፣ እናከብርሃለን።